በቀድሞ የፖሊስ አባልና የሐዋሳ ከተማ ከንቲባ ጠባቂ ተጠልፋ 9 ቀናትን ያሳለፈችው ጸጋ በላቸው ጉዳይ ከእገታው ነፃ ስትወጣ ያበቃ አልነበረም። ከጠላፊው ዋና ሳጅን የኋላ መብራት ወልደ ማርያም የፍርድ ውሳኔ ጋር በተያያዘም በድጋሚ ጉዳዩ ትኩረት ስቦ ነበር። ካለፈው ዓመት ጀምሮ ደግሞ ጸጋ ከሀገር ተሰዳለች። ጸጋ ከቢቢሲ አማርኛ ጋር በነበራት ቆይታ ተጠልፋ ስላሳለፈቻቸው አስጨናቂ ቀናት፣ ነፃ ስለወጣችበት መንገድና ከሀገር ለመሰደድ ያበቃትን ምክንያት እየነገርናችሁ እንቆያለን። በቅድሚያ ግን ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወሏን ምልክት በመጫን በየቀኑ የምንለቃቸውን አስገራሚና አዝናኝ ቪዲዮዎችን መመልከት ትችላላችሁ። አብራችሁን ቆዩ። ግንቦት 15 2015 ዓ.ም ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበር። ተከራይቼ ወደምኖርበት ቤት ለመሄድ እንደተለመደው ወደ ታክሲ ተራ ሄጄ አንዱ መኪና ውስጥ ገባው። የተሳፈርኩበትን ታክሲ የሞሉት ስቃይን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩኝ አንድ ሰው ተሯሩጦ ገብቶ ፈቅ አድርጎኝ አጠገቤ ተቀመጠ። ታክሲውን የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩት አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመልከት ወደ ኋላ ስዞር ነበር። ወራጅ አለ ስል ከቀኝና ከግራ ያሉት ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚያ ሰዓት ሳስብ የነበረው ጉዳዩ ዘረፋ እንደሆነ ስለነበረ ቦርሳዬን ወስደው እንዲለቁኝ እጠይቃቸው ነበር። መኪናው ትንሽ መንገድ እንደተጓዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ጠየቅኩኝ። የኋላ መብራት ወልደ ማርያም የዋና ሳጅንነት የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከተማ ከንቲባ አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ፣ እንገናኝ እያለ ያስቸግረኛል። መግቢያ መውጫዬ ላይ ይጠብቀኝ ስልክ እየቀያየረ በተደጋጋሚ ይደውልም ነበር። መስሪያ ቤት ውስጥ ባለች ባልደረባዬ በኩል ዛቻ አዘል መልእክት ይደርስብኝ የነበረ ቢሆንም እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ አላሰብኩም። የተሳፈርኩበት መኪና የሐዋሳ ከተማን ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃቴ እየጨመረ መጣ። ወዴት እንደሚሄድ፣ ምን ሊያደርጉኝ እንደሚወስዱኝ አላውቅም። በማላውቃቸው ሰዎች ቁጥጥር ውስጥ ሆኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። በዚህ ጊዜ የኔ ልመና ብቻ ይሰማበት የነበረው መኪና የሰርግ ዘፈን ተከፍቶ ይጨፈርበት ጀመር። ጠለፋ ይሆን እንዴ ብዬ አሰብኩኝ። ኋላ እንደተረዳሁትም ጉዳዩ ነበር። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለእሱ ጋቢ ሰጥተው ፊቴን ነጠላ ሸፈኑኝ። ከመኪናው ወርደን ወደ ቤቱ ስንገባ ደጅ ላይ የቆሙት ሰዎች በእልልታ ቀለጡት። የኋላ መብራት ሽጉጥ አውጥቶ ወደ ሰማይ መተኳስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊነት ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ። ሰሚ አልነበረም። ሁኔታቸው ምርኮ ይዞ እንደመጣ ጀግና ነበር። ኩራዝ ብቻ የበራበት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይኩ ሌሊቱ ነጋ። በማግስቱ ዋነኛው ጠላፊ የኋላ መብራትና አባሪዎቹ ቤቱ ደጅ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎችን አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎችን ይቀበሏቸዋል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበረ ያወሩኝ የነበረው በድንጋጤ ነበር። የት እንዳለሁ ለማወቅ በጥያቄ እያጣደፉኝ ስልኩ ተዘጋ። እኔንም መልሰው ወደዚያች ክፍል አስገቡኝ። በዚህ ምሽት ነበረ በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ የደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነፃ የመውጣት መፍጨርጨርን የቆጠረው ክብሩ ላይ እንደተቃጣ ጥቃት ነበር። የማምለጥ ሙከራዬ ከሽፎ ተሸክመው ወደ ቤት በሚመልሱኝ ሰዓት በእልህ እሳት የነደዱ አይኖቹን አያቸው ነበር። እንዴት ታመልጫለሽ? ልታዋርጂ ነው? ከእጁ ሴት አመለጠች ልታስብይ ነው? ማንም ከኔ እጅ አያመልጥም። ደጋግመው ካፉ የሚወጡ ቃላት ነበሩ። ተሸክመው ወደ ቤት የመለሱኝ ሰዎች ሳሎን ውስጥ እንደተቀመጡ ወዳመለጥኩባት ጨለማ ክፍል ይዞኝ ገባ። እንዳይሆንብኝ የፈራሁት ከባዱ ነገር ሊሆንብኝ ሆነ። እዚያች ክፍል ውስጥ ተደፈርኩኝ። ከባድ ነበር። በእልህ ነበር። ወንድነቱን ለማሳየት በትግል ነበር። አቅሜ ተፈተነ። ራሴን በመጠበቅ ውስጥ ነበር ያቆየሁት። ከዚህ በፊት ወንድ አላውቅም ነበር። በቤተ ክርስቲያን ስርዓት ለማግባት ዝግጅት ላይ ነበርኩኝ። ከዚህ ድርጊት በኋላ ሲመሽ የሚሆነውን እያሰብኩኝ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀም ነበር። ምግብ በልታለች ወይ፣ ተጨንቃለች፣ እያለቀሰች ነው የሚል ርህራሄ የለውም። በተደጋጋሚ ደፍረኝ ነበር። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀመኝ ነበር። ለቀናት በዚህ ሁኔታ ውስጥ እያለፍኩኝ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆኖብኛል። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳ አልነበረም። ሰው መሃል ሆኜ ሁሉም ሰው ጨካኝ ሆኖብኝ ነበር። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጥያቄ አልነበረም። በየቀኑ ብዙ ሰዎች ቤቱ ቢመጡም ስለ እኔ ሁኔታ ግድ አላላቸውም። መሽቶ በነጋ ቁጥር ያስፈራል። እጠባበቅ የነበረው መውጣቴን ነው። በአንዱ ቀን ምግብ እንድታበላኝ የተላከች ልጅ ያለንበት ሰፈር ምን ይባላል ብዬ አግባብቼ ጠየኳት። ቡርሳ ብላ ነገረችኝ። ይህንን ከነገረችኝ ከሰዓታት በኋላ እንዴት እንደሆነ በማላውቀው ሁኔታ አጠገቤ የተረሳ ስልክ አገኘው። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩኝ። መልእክቱን ከስልኩ ላይ አጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው እላይታች በሚሉበት ጊዜ ነበር። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠየቅ የኋላ መብራት እንደወሰደኝ በመናገሯ ጠላፊው የፖሊስ አባል እንደሆነ አውቀዋል። ጉዳዩ ይመለከታቸዋል ያሏቸው ቢሮዎችን ደጅ እየጠኑ ነበር። በኢትዮ ቴሌኮም ትብብር መልእክት የተላከበት ቁጥር አድራሻው ቡርሳ እንደሆነ አወቁ። መልእክቱ ያለሁበት ቦታ ስም መሆኑን ስለተረዱ ያገኙትን መረጃ ለፖሊስ አቀረቡ። በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋቹን በምን አይነት መንገድ ይዘውት ነፃ እንደሚያወጡኝ እያቀዱ ነበር። የአካባቢውን ሰዎች አጠያይቀው ወደ ነበርኩበት ቤት ሲደርሱ ግን እኔም ሆነ ጠላፊ አልነበርንም። የኋላ መብራት ፖሊሶች አካባቢው ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበር። እነሱ ወደ ቤቱ ከመድረሳቸው በፊት ከአካባቢው ይዞኝ ሸሽቷል። ሰውነቴ ቁስል ሆኖብኝ ብደክምም ረጅም መንገድ በእግርና በሞተር ሳይክል እንጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶችን በሌሊት በጉም እንድጓዝ ተገድጄ ነበር። ምንም እንኳ የረሃብ ስሜት ባይሰማኝም እየተመገብኩኝ ስላልነበረ ሰውነቴ ዝሏል። በጣም በሚያሰቅቀው ደግሞ በዚህ ሁኔታ ውስጥ ሆኜ እንኳ ወንድነቱን ይጠቀም ነበር። እኔ ላይ ስቃዩን በማብዛት ቤተሰቦቼ ጋር ደውዬ ሽማግሌ ተቀበሉ የሚሏችሁን አድርጉ ብዬ እንድናገር ይደረግ ነበር። ቀናት እየገፉ የኔም ድምጽ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ በሰባተኛው ቀን ጉዳዩን ወደ ማህበራዊ ሚዲያ አወጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አደረጋቸው። የኋላ መብራት ቤተሰቦችን በቁጥጥር ስር መዋል ጀመሩ። እነዚህ የፖሊስ እርምጃዎች እሱ ላይ ጫና ስለፈጠረ ሽማግሌዎች ተሰብስበው ጠለፋውን እንድቀበል ሊያግባቡኝ ሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦችሽ ትሄጃለሽ፣ ከዛ ግን በእርቅ ያልቃል አሉኝ። ጉዳዩ በእርቅ እንደሚያልቅ ለማረጋገጥ መሐላ እንደምፈጽም አስረዱኝ። የመሐላ ስነ ስርዓቱ በነጋታው ጠዋት እንዲፈጸም ተቀጥሮ እያለ ፖሊሶች ወደ ነበርኩበት ከተማ እንደደረሱ ለየኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ትቶኝ ሸሸ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘው ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪናዎችን ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውልም ሲም ሰጥተው ለቀቁኝ። ሰውነቴም አእምሮዬም አቅማቸውን ሲጨርሱ አድርጊ የሚሉኝን አደርግ ነበረ። በደመ ነፍስ ጽፈው በሰጡኝ መሰረት ሶስት መናኸሪያዎች ውስጥ እየወረድኩኝ እየተሳፈርኩ ወደ ሐዋሳ ተቃረብኩ። ቤተሰቦቼ ጋር ደውዬ ተለቅቄያለሁ፣ እየመጣው ነው፣ ሐዋሳ መግቢያ ላይ ጠብቁኝ አልኩኝ። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪኖች ቆመው የሚመጣው ሰው ሁሉ ከመኪና እየወረደ ይፈተሻል። የነበርኩበት መኪናም ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዴ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሊያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩኝ። በስልክ አገናኝተውኝ ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣሁኝ፣ እንዴት እንደተለቀቅኩኝ ጠየቁኝ። የተነሳሁበትን ቦታ እንደማላውቅ አስረድቼ አቆራርጬ የመጣሁባቸውን ቦታዎች ነገርካቸው። ከዚህ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ ደግሞ መልሰው ጠሩኝ። ያገኘንሽ እኛ ነን፣ ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበረ። ሐዋሳ እስከምትገቢ የጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ። እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩኝ በተጨማሪ በራሴ ሁለት መናኸሪያዎችን አቋርጫለሁ። ጉዞ የጀመርኩት መኪና እስኪሞላ እየጠበቅኩ ነበር። የመጀመሪያው መናኸሪያ ላይ ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮቹ ሁለት መናኸሪያዎች ላይ ራሳቸው ፖሊሶች ይዘውኝ ሊመጡ ይችሉ ነበር። ኃላፊዎቹ ይህንን ብለውኝ ወደ ማረፊያ ክፍሉ ተመለስኩኝ። ትንሽ ቆይቶ ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እሱ ጫካ ገባ ይላል። እኔ የወጣሁት ግን ተሸኝቼ ነበር። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብረውኝ የነበሩኝ የፖሊስ አባላት ወደ ቤቴ ለመሄድ እንዲለቁኝ ብጠይቅም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያ መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥ አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚያ ክፍል ውስጥ ለ4 ቀናት ቆየው። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት የሚሄደው በፖሊሶች ታጅቤ ነው። ወደ ክፍሉ የሚገቡ ሰዎችን የሚፈቅዱና የሚከለክሉት ፖሊሶች ናቸው። በራሴ ፍቃድ እዚያ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበር። በዕለቱም ያደርኩት ከቀኑ 10 ሰዓት እንድወጣ ሲነገረኝ ወደ ቤተሰቦቼ ቤት የሚመለስበት ትራንስፖርት ባለማግኘቴ ብቻ ነበር። ጠለፋና አስገድዶ መድፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደ ማርያም በቁጥጥር ስር የዋለው እኔ ከተለቀኩ ከ5 ቀናት በኋላ ነበር። ከ7 ወራት በኋላ ደግሞ የሐዋሳ መጀመሪያ ደረጃ ፍርድ ቤት የሴቶችና ሕፃናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶችን ለማግኘት በምጠየቅበት ጊዜ ግን በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማው። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ተቀንሷል። ይህ ውሳኔ መቼና እንዴት እንደተሻሻለ አላወቅኩም። ይህ ውሳኔ ሲተላለፍ ያሳወቀኝ አቃቢ ሕግም አልነበረም። የመጀመሪያውን ውሳኔ የተቀበልኩት የሕግ ባለሙያዎች መሄድ ያለባቸውን ርቀት ተጉዘዋል ብዬ በማሰብ ነበር። በሕግ ቋንቋ ተመጣጣኝ ቅጣት የሚል አገላለጽ ቢኖርም በየትኛውም ሁኔታ ለተጠቂዋ ተመጣጣኝ የሚሆን ቅጣት ይኖራል ብዬ አላስብም። ብዙ ሰው የሚያስተውለው በዚያች ደቂቃ በመደፈር ውስጥ ያለውን ስቃይ ብቻ ነው። ከዚያ በኋላ ያለውን ስነ ልቦናዊ ጉዳት የማያስተውሉ ብዙዎች ናቸው። መደፈር የዚያች ደቂቃ ጉዳይ ብቻ የሚሆነው ምናልባት ለአጥቂው ነው። ለተጠቂዋ ግን እድሜ ልኳን የሚከተላት ህመም ነው። በስነ ልቦናዊ ጉዳት በጣም ተሰቃይቻለሁ። እስካሁን ድረስ ሕክምና እከታተላለሁ። የተጋፈጥኩት የእነዚያ የ9 ቀናት ስቃይ ብቻ አይደለም። እነዚያ ቀናት ምናልባት ወደፊትም ጭምር ሕይወቴን የሚጎዳ ጠባሳ ትተውብኛል። የደረሰብኝ ጥቃት ማህበራዊ ግንኙነቴን፣ መንፈሳዊ ሕይወቴን፣ ለራሴ ያለኝን አመለካከት ጭምር ጎድቶብኛል። ነፃ እንደወጣው ቀጥታ ወደ ስነ ልቦና ሕክምና ነበር ያመራሁት። በዚያ ፍጥነት ሕክምና አግኝቼ እንኳን እስካሁን የምሰቃይባቸው በጣም ብዙ ቀኖቼን በለቅሶ እንዳሳልፍ ያስገደዱኝ ህመሞች አሉኝ። ቤተሰቦቼ በእኔ ጉዳይ ከመጠን በላይ ተጨንቀው ስለነበረ እነሱ ላይ ሌላ ጭንቀት እንዳልሆን ተደብቄ ብዙ ከባድ ቀናትን አሳልፌያለሁ። ከጥቃቱ በፊት የነበረችውን ጸጋ መልሶ ማግኘት ቀርቶ ትንሽ ጠንከር ያለችውን ጸጋ ለማግኘት ታግያለሁ። ይህንን ሁሉ እያሳለፍኩ ባለሁበት ምንም ሳይነገረኝ የመጀመሪያው ውሳኔ በመቀየሩ እርዳታ ፍለጋ ወደ ማህበራዊ ሚዲያ ወጣው። ፍትህ መዛባቱን እንዲሁም ከዚህ በፊት ታስሬ እንደነበረ ጠቅሼ ቲክቶክ ላይ ቪዲዮ ለቀኩኝ። የኔ ጉዳይ በድጋሚ ማህበራዊ ሚዲያ ላይ ትኩረት ሳበ። የለቀኩት ቪዲዮ ግን በሐዋሳ ከተማ ፖሊስ ዘንድ በመልካም አልታየም። የሐዋሳ ከተማ ፖሊስ የከተማውን ስም እያጠፋሽ ነው፣ ከድርጊትሽ ተቆጠቢ የሚል መግለጫ ወጣ። የተናገርኩት የደረሰብኝን ነው። የጠየቅኩት ስለተዛባብኝ ፍትህ ነው። ከዚህ ንግግሬ በኋላ ተጨማሪ ነገር ብናገር ማስጠንቀቂያ ተሰጥቶኛል። በመጠበቅ ቃል በመቀበል ሰበብ መልሰው ወደ እስር ሊያስገቡኝ ይችላሉ ብዬ ሰጋው። ይብዛም ይነስ በተደረገልኝ ሕክምና እግዚአብሔርም ረድቶኝ በተወሰነ ጥንካሬ ላይ ነኝ። ከዚህ በኋላ እንደኔ ጥቃት ለደረሰባቸው ሴቶች ድምፅ መሆን፣ ክፍተቶችን መናገር አለብኝ። ይህንን ሳደርግ ግን የሚከተለኝ ነገር አስቀድሞ በማስጠንቀቂያ ከተነገረኝ ከዚያ በላይ ሀገር ውስጥ መቆየት አልችልም ነበር። ያገኘሁትን አጋጣሚ ተጠቅሜ ከሀገር ለመውጣት ተገደድኩኝ። ከሀገር ከወጣው ግንኙነት የፈጠርኩት ከዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ጋር ነበረ። በእነሱ አማካኝነት የሰብአዊ መብት ተሟጋቾች ከለላ ፕሮግራም ውስጥ ታቅፌ ስልጠናዎችን እየወሰድኩና ድጋፍ እያገኘሁኝ ነው። ከባዱን ጊዜ አልፌያለሁ። ጉዳቴ ጨርሶ ባይሽርም በተደረገልኝ እገዛ ቢያንስ አሁን እዚህ ቆሜያለሁ። ከዚህ በኋላ ግን ለብዙ ሺዎች ድምፅ እሆናለሁ። የመሰበር ምልክት መሆን አልፈልግም። አልፌ ያሳያለሁ፣ እጠነክራለሁ። በጥቃት ውስጥ ላለፉና ለሚያልፉ ሴቶች የጥንካሬ ምሳሌ እሆናለሁ። ሴት ልጅ ከተደፈረች በኋላ ዋጋዋ እንደ በፊቱ አይደለም ተብሎ ይታሰባል። ተፈትኖ የወጣ ወርቅ ግን ምን ያክል ውድ እንደሆነ ማሳየት አለብን። በሌላ አቅጣጫ ሳይሆን በራሱ በሰበረኝ ነገር ላይ ጠነክራለሁ። እኔን የሰበረኝ መደፈር ነው። እኔን የሰበረኝ ጾታዊ ጥቃት ነው። በዚሁ እኔን በመታኝ ነገር ላይ ለብዙዎች መፍትሄ እሆናለሁ። ለየትኛውም ጾታዊ ጥቃት እምቢ በማለት ውስጥ ያለው ማሸነፍ የሚታይበት ህይወት እቀጥላለሁ ብዬ አስባለሁ። የደረሰብኝን ነገር፣ ያለፍኩበትን ሁኔታ የሚያሳይ መጽሐፍ እያዘጋጀን ነው። ከዚህ በፊት በነበሩ ጠለፋዎች፣ ጾታዊ ጥቃቶች ላይ ተገቢውን ቅጣት ተሰጥቶ ቢሆን ኖሮ በእኔ ላይ የደረሰው አይፈጸምም ነበር። እነዚህ የህግ ክፍተቶች ለእኔ ጥቃት ምክንያት ሆነዋል። ከዚህ በኋላ እነዚህን ክፍተቶች ለመቅረፍ ለሴቶች መብት እሟገታለሁ። በአሁኑ ሰዓት የሰብአዊ መብት ተሟጋች ለመሆን የሚያስችሉኝን ስልጠናዎች እየወሰድኩኝ ነው። የሰብአዊ መብት ተሟጋችነትን ለራሴ በመቆም ጀምሬያለሁ። ከዚህ በኋላ ፍላጎቴ በእኔ የደረሰው ነገር በሌሎች ኢትዮጵያውያን ሴት እህቶቼ ላይ እንዳይደርስ መሟገት ነው። ይህ የጸጋ አሳዛኝ ታሪክ ነው። የሴት ልጅ ጥቃት የሚቆምበት ጊዜ ፈጣሪ ያምጣልን። ለዛሬ አበቃን። ቸር ቆዩልን።